ተዋረደች፣ ተዋረደች፣ ተዋረደች። ዛሬ በጣም ደስ የሚልና እጅግ አጓጊው ድራማ ይዤላችሁ መጥቻለሁ። እናም እርግብ ተዋረደች። በስተመጨረሻ እርግብ የሜላት ልጅ እንዳልሆነች እራሷ ሜላት አረጋገጠች። ሜላት በድጋሜ ዶክተሩን ደውላ አረጋገጠችና ነገርኩሽ እኮ ወይዘሪት ሜላት ለምንድን ነው የማታምኘኝ? ባለፈውም እኮ ነገርኩሽ allergic የሚባል እስከ መጨረሻው ድረስ አይለቅም እስከምትሞች ድረስ ብዬ ነግሬሽ አልነበር እንዴ? ምንድን ነው ደጋግመሽ አንድ አይነት ጥያቄ 10 ጊዜ የምትጠይቀኝ ብሎ ሲላት፣ ዶክተር በጣም ይቅርታ፣ ቆይ ይሄ ሁሉ ግን ለምንድን ብትፈልጊው ነው አንቺ እንደዚህ ሁሌ እየደወልሽ የምትጠይቅኝ አጣድፈሽ የምትጠይቅኝ ብሎ ሲላት፣ ዶክተር በጣም ይቅርታ በቃ ድጋሚ አልጠይቅህም ብላ አረጋገጠች። እናም እማዬ እኔ ብታይ ይሄንን ነገር ከልጅነቴ አጀምሬ በጣም ነው የምወደው። ወይኔ አንድ ይሄን ልጠጣና ደግሞ አንድ ትደግሜልኛለሽ እያለች ግጥም አድርጋ ጠጣችው። ሀኒቸው ለሀኒቾም ደውላ ነይ ብላት አልነበረ? እናም ሀኒቾን ሳይቀር እንኪ ጠጭ ስትላት ማ እኔ አለች። እንዴ አዎ አንቺ ምን ችግር አለው? አረ እኔ በፍጹም አላደርገውም እኮ ለምንድን እኔ ከልጅነቴ አጀምሬ በፍጹም አድርጌው አላውቅም። ምን? አዎ። ከዛ ትንፋሽ አጠራት ወይዘሪት ሜላት። እትዬ ምን ሆነዋል? አይ ምንም አልሆንኩም። እንዴ የሰው ልጅ እንዴት አቮካዶ እኮ ተመጣጣኝ ነው። አቮካዶ ለብዙ ነገር ንጥረ ነገር አለው። እናም ባለፈው አንቺ ራሱ ለእናቴ ስትናገሪ ሰምቻለሁኝ። እና ለምንድን ነው አንቺ የማትመገቢው? አይ እኔ ስለማልወድ ነው እንጂ እኮ ንጥረ ነገር የለውም አላልኩም። ነገር ግን እኔ ይህንን አይነት አቮካዶ መጠጣት አልፈልግም እና ለዛ ነው በጣም ይቅርታ እትዬ ካስቀየምኩዎት አለች። አረ ምንም ነገር አላስቀየምሽኝም ብላ ስትል አይ እሱማ እንዳይቀየሙ ምክንያቱም ያው ለእኔ ብለው አስበው አይደል እንዲህን ነገር የሰሩልኝ፣ ነገር ግን እኔ እኮ ቢጠይቁኝ እኔ ራሴ እሰራላችሁ ነበር ብላ ጨረሰች። ከዛ ባዩ ወይዘሪት ሜላት በቃ ልሂድና ወደ ክፍሌ ማረፍ አለብኝ፣ አንቺ ደግሞ ምላሴ እስከሚመጣ ድረስ ጠብቂው ብላ ሄደች። ከዛ እርግብ እኔ ምልሽ ምን ሆነሻል? ምን ሆናለች እናቴ ግን ዛሬ? እንዴ እኔ ምን አውቃለሁ? እኔ እኮ ገና አሁን መጣሁ። አንቺ ጋር አይደለች እንዴ ውላ የምታድረው? አረ እርግብ አሁን ስነ ስርዓት ያዢ። ምን ነው በጣም አፈላሽ እኮ እንዴ አለቻት። ከዛን እኔ ምን አውቃለሁ ሰሞኑን ተቀይራብኛለች። እንግዲህ ምናልባት ልቧ እየነገራት ይሆናላ። ምንድን ነው የሚነግራት? ማለቴ አንቺ ልጇ እንዳልሆንሽ፣ አንቺ ልጅ አርፈሽ ተቀመጭ ብያለሁኝ፣ ካልሆነ ግን የሆነ ነገር እንዳታስደርግኝ። እንዴ ከዚህ በላይ ምን ታስደርግኛለሽ እርግብ? አረ ተረጋጊ፣ ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። እናም ብዙም አትቸኩይም፣ ሁሉም ነገር ቀስ በቀስ ይጋለጣል ብላ ሀኒቾዬ ልክ ልኳን ነገረቻት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ህያብን channel subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ፣ ይቀላቀሉ። እጅግ የሚያስተምርና ድንቅ ድንቅ ነገሮች ይዘንላችሁ ከች ብለናል። ኖላዊ እንደቀጠለ ይገኛል። እውነት በዛሬው እጅግ ደስ ብሎኛል። ምክንያቱም ሜላት ለወራት ወይም ደግሞ ለቀናታት እንቅልፍ ያጣችውን ጉዳይ አግኝታለች መልሷን። እናም ቆይ ግን እኔ ግራ የገባኝ እንዴት እንደዚህ ሊሆን ይችላል? እና ታዲያ እርግብስ ደግሞ ምን ፈልጋ ነው መዋሸት የፈለገችው? እኔ በጣም ግራ ገባኝ። አሁንስ ሀና በቃ አንቺ ነሽ ልጄ ብዬ በአቅፋት ምንድን ነው የሚሰማት? ከዛ ጊዜ ከዛኔ በኋላ ያን ሁሉ አባትሽን አላሳክምም ብዬ አንቺ ሸታም አንቺ ቀጣፊ ብዬ ከተናገርኳት በኋላ ጭራሽ አሁን እኔን ቀርባ እናቴ የምትለኝ ይመስላል። አያያይ በፍጹም ይሄ ነገርማ አይሆንም፣ ተከርኖ ይብሰል በቃ። ዋናው ግን እርግብ ልጄ ያለመሆኗን ማወቄ ነው። በቃ ሀንዬ ደግሞ በጣም መልካም አባትና ጥሩ አባት አላት።
ስለዚህ አፌን ብዘጋ ይሻለኛል። ምክንያቱም ይህንን ነገር ለመስፍንና ለማየ ብናገር እነሱ እንደውም እንኳን ይሄን ብያቸው ጥንቱንም የእኛ ልጅ እርግብ አይደለችም ብለዋል። ስለዚህ እኔ ሀንዬን ልጄ ነሽ ብዬ አፌን ከማበላሽ አርፌ ብቀመጥ ይሻለኛል። በቃ እንደውም ወደ ስራዋ እንድትመለስና ስራዋን እንድትሰራ አደርጋለሁኝ። አይን አይኗን እያየሁኝ እዚህው አብረን እንኖራለን ብላ መደምደም አሰበች ለራሷ። ከዛን ቆይ እማዬ ምን ሆነሻል ብሎ ምላሴ መጥቶ ሲጠይቃህ እንዴ ሀና መታ ነበር አላገኘሃትም እንዴ? ኧረ አግኝቻታለሁኝ፣ እሷማ እንዴት ነህ ደህና ናት ብላኝ ሄደች። ቆይ አንቺ ግን ምኖች ነው እዚህ ገብተሽ የት ተቀመጥሽው? ምን ነው ከሀና ጋር ተጣላችሁ እንዴ ብሎ ሲል ኧረ በፍጹም እና ለምንድን ነው ሀናን የጠራሻት እንዴ? አንተ ልጅ ቆይ ለምንድን ነው በትልቅ ሰው መካከል ገብተህ ዝም ብለህ የምትጨቃጨቀው? እማዬ እኔ እኮ ጥያቄ ነው የጠየቅኩሽ። እኔ ሀናን በፍጹም እንድታስቀይሚያት አልፈልግም። እንዴ ታዲያ አስቀየመኝ አለች እንዴ? አረ በፍጹም እሷ ምን በወጣት፣ እሷ እኮ ዝም ብላ የምትናገር አይደለችም። እኔ ግን ከአንቺ ስረዳ ካስተያየትሽ ስረዳ ነው እንጂ እኔ በፍጹም ምንም ነገር አላረኳትም። ብቻ ለራሴ ጉዳይ ፈልጊያት ነበር፣ ያንን ነገር አደረገችልኝ። ከዛ ሂደሽ ምላሴ ጠብቂው ብዬ እኔ ወደዚህ ገባሁኝ። እሺ ለማንኛውም እንደዛ ከሆነ መልካም እማዬ። ቆይ እኔ ጭራቅ ነኝ እንዴ ይሄን ያህል ዝም ብዬ ሀና ላይ እምብር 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 እምለው? አይ እማዬ፣ እሱንማ እኮ ድጋሜ እንዳትሞክሪው እንጂ አሳይተሽናል እና ብትረጋጊ ግን መልካም ነው። ሀና ውሸታም ቀጣፊም አይደለችም። ገንዘብም ፈልጋ የምትመጣ አይመስለኝም። ነገር ግን እሷ የሰው ፍቅር ፈልጋ እንጂ ብሎ ልክ ልኳን ነገራት። ከዛ እሺ በቃ እሺ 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 አሁን ዝም ብለህ ሌላ ወሬ አታውራብኝ እሺ ብላ አርፋ ተቀመጠች። እንደው በሚያሳዝን ሁኔታ የሀንዬ አባት ግን አሁንም ልባቸው አልረጋም እና የእርግብን ጉዳይ በፍጹም አልተወውም። እርግብ ደግሞ ብቻዋን እንዳላደለች ያስታውቃል። እንዴት ነው ማን ነው ደፋር ቴሌቪዥን ላይ አቅርቦ የእኔ ልጅ ፎቶና መስቀል እኔ ባለቤታችሁ ነኝ፣ እኔ የእናንተ ልጅ ነኝ እና ደግሞ ከፈለጋችሁኝ ይሄ ነው መረጃዬ ብሎ የሚያወራው? እስኪ ንገሪኝ። ይሄንን እኮ እኔ ኖላዊን ነው እንጂ የደፈረው ማንን አይደለም፣ ማንንም አይደለም እያለ በጣም በጣም ተናደደ። ሀኒቾ አባዬ፣ አረ ተረጋጋ። እኔ እኮ ማንንም አልፈልግም። እኔ የምፈልገው አንተን ብቻ ነው። አይ ልጄ፣ አንቺ እኔንም ፈለግሽ እነሱንም ፈለግሽ፣ እኔ ግን የአባትነት ግዴታዬን መወጣት አለብኝ። ሲቀጥል ደግሞ ዛሬ ባይሆን ነገ እናትሽን ፈልገሽ መሄድሽ አይቀርም። ምክንያቱም የአባት ፍቅር ነው እንጂ አግኝተሽ አደግሽው የእናትን ፍቅር በፍጹም አታውቂውም የኔ ልጅ እና እዛው ድረስ ግን ይሁን ያው መቼም እኔ አንዴ አውቄዋለሁኝ እድሌ ነው እያሉ እድላቸውን ማማረር ጀመሩ። ከዛን ኧረ አባዬ ተረጋጋ። ቆይ ለምንድን ነው አንተ ሁሌ ግን እድሌ ነው እድሌ ነው የምትለው? እኔ አሁን ትቼ ሄድኩኝ እንዲህ አንዬ ዛሬ ባይሆን ታዲያ መሄድሽ አይቀር። በፍጹም አባዬ እኔ አላደርገውም። ሲጀመርም ሴትዮዋ በፍጹም እኔን አትፈልገኝም። ለምንድን ነው የማትፈልግሽ? አንቺን የመሰልሽ ልጅ ነገርኩ እኮ እሷ የምታምነው እርግብ ልጇ እንደሆነች ነው እንጂ እኔን አይደለም። አይ የኔ ልጅ እሱንማ እኔ አሸብር አይደለሁም። አሁን አሸብር ስለመጣ የአዲስ አበባን ካልሆነች አቃጥላታለሁ እንጂ ያንቺን እውነታ ሳላወጣ በፍጹም አልሄድም። እንዲ አባዬ እኔ በቃ ሁሉም ነገር ይቅርብኝ፣ እኛ ወደ ደሴ እንሄድ። ምን ሁለተኛ እንደዚህ ትይና እኔና አንቺ ነን የምንለያየው። በፍጹም አልሄድም ወደ ደሴ። አንዴ ጀምሬዋለሁ እኔ ጨርሰዋለሁኝ ብሎ ግግም አሉ ኖላዊ። በጣም በጣም ጀግና አባትና የሀንዬ ጠበቃ ሆነዋል። በጣም ደስ በሚል ሁኔታ አሁንማ ከበሽታ ያገኛለሁና ሁሉንም እያንዳንዱ ዋጋ አስከፍላቸዋለሁ። ከልጄ ላይማ አንዲት ዘለላምባ እንድትወርድም አላደርግም እና ዝም ብለው ብቻ ይጠብቁኝ። ላግኛቸውማ እኔ በማጣራበት መንገድ ያጣራለሁ። አንቺ እንደሆንሽ እንደማትናገሪ ግልጽ ነው። ሌላስ ነገር ደብቀሽኝ እንደሆነ ምኑን አወቅኩት ብሎ በጣም በጣም አወሩ። ወይዘሪት ሜላት ለባዩሽ ነገሩን ልናገር አልናገር እያለች ፈራ ተባ እያለች ነው። ባዩሽ ደግሞ ምንም ይሁን ምን ምን ሁነሽ ነው እያለቻትን ነገር ስለደበቀቻት በጣም ተናዳለች። ውድ የቻናሌ ቤተሰቦች ሜላት ለሀና ትናገር ልጄ ነሽ ብላ ወይስ አትናገር ለና